ለእናቴ ብዬ ነው እንጂ ድሮ ነበር የማባረራቸው።
አሁን የሆነ ሆኗል ማሪ፣ እባክህ በቃ ከዚህ በኋላ ብዙ አትጨነቅበት።
መጀመሪያ አንቺ፣ አሁን ደግሞ ሚና። ሚናም እንደዚህ ሆነችው በእኔ ጥፋት ነው አስሊ። በደንብ አልተንከባከብኳትም። በአጠቃላይ ለእሷ ጥሩ ወንድም አልነበርኩም።
እባክህ እንደዚህ አይነት ነገር አትበል የኔ ውድ።
አባዬ ከዚህ ሲሄድ ቤተሰቡን አደራ የሰጠው ለእኔ ነበር። ምንም አይነት ነገር ቢፈጠር የዚህ ቤተሰብ አባል ነበሩ። አሁን ግን በቃ ሄደዋል። እህትና ወንድሞቼ እንኳን ከጎኔ የሉም። እናቴ የለችም። አባዬም ሄዷል። ግን አደርገዋለሁ። ይሄ ሁሉ ነገር ቢፈጠርም እንደምንም ይህንን ቤተሰብ አንድ አደርገዋለሁ። መቼም ቢሆን አልበትነው።
እንደምታደርገው እርግጠኛ ነኝ። ሁሌም ደግሞ ከጎንህ ነኝ። እሺ የኔ ውድ።
አውቃለሁ ውዴ፣ በደንብ አውቃለሁ።
እማዬ፣ የመጀመሪያ እርምጃዬን የተራመድኩት እዚህ ቤት ነው አይደል? ሳሎን ውስጥ ነበር።
ሀቲጄ ምን እያልሽ ነው ልጄ?
አባዬ ትዝ አይልም እንዴ? ከመህመት ጋር ቀለበት እንደማደርግ መጀመሪያ የነገርከኝ እዚህ ጋር ነበር።
አምላኬ ሆይ፣
ቦታዬ ነው ብለህ የምታስበው ቦታ ላይ መገኘት በራሱ በጣም ደስ ይላል።
ኔቭዛት፣ ኔቭዛት፣ አንድ ነገር አድርግ። ምን እያለች ነው?
እማዬ እየቀለድኩ ነው። ሂጂና ሰዎቹን እያቸው። እቃውን በስርዓቱ እያወጡ እንኳን አይደለም። ካላመንሽኝ ሂጂና እያቸው። ከቤታችሁ ቀጥሎ እቃችሁን ብታጡ ደግሞ በጣም ይከፋችኋል።
ተነሽ፣ ይኸውልሽ፣ በፈጣሪ እዚህ ባዶ ቤት ውስጥ ምን እያደረግን ነው? ተነሽ እንውጣ። ልጅቷ ጭንቅላቷም ልክ አይመስልም። እያበደች ነው ያለችው።
አንድ ነገር ልንገርሽ፣ ከዚህ በኋላ መዋጥ ከምትችይው በላይ አትጉረሺ። እና ደግሞ ሄደሽ ለማንም እንዲህ አይነት ወሬ ካወራሽ ማንም ሰው ከጎንሽ አይቆምም። ገባሽ አይደል? ሁላችሁም የእውነት ደደቦች ናችሁ፣ ደደቦች። ሕፃን የሆንሽ ይመስሉሻል፣ ግን የሚገባሽን አግኝተሻል። ግን በእርግጠኝነት ምንም አልነገሩሽም አይደል? እናትሽን አጥተሻል። ከዛ ደግሞ ውዱ አባትሽ ሚና ከማን ጋር እንደሄደ ልንገርሽ። እና ደግሞ ከማን ጋር እንደሄደ ታውቂያለሽ? ከፍቅረኛው ጋር።
ምን?
ከአላኑር ጋር ሄዷል። አሁን ማን የሚገባውን ህይወት እየኖረ እንደሆነና ማን መጥፎ ሁኔታ ውስጥ እንደተገኘ አስቢበት። አሁን እዚህ ቤት ውስጥ የምሰቃየው እኔ ብቻ አይደለሁም ሚና፣ አንቺም ብትሆኝ የሚገባሽን አግኝተሻል።
እዚህ ክፍል ውስጥ ምን እያደረግሽ ነው? ውጪ! ከዚህ ውጪ! ውጪ! ከዚህ ክፍል ውጪ እያልኩሽ ነው። ሂጂ! ቀጥይ። ሀቲጄ ይኸውልሽ ስሚኝ፣ ከዚህ በኋላ ከዚህ ቤተሰብ ትርቂያለሽ፣ ከሁላችን ትርቂያለሽ። ሰማሽኝ አይደል?
እንደዛ ነው።
ቆይ አንቺ ምን አይነት ሰው ነሽ ግን? የዚች ልጅ ሀዘን ራሱ እየተጠቀምሽበት ነው። ስሚ፣ ለአንድም ደቂቃ ደስተኛ የመሆን መብት የለሽም። እይ፣ ለመጨረሻ ጊዜ ነው የምነግርሽ። በጭራሽ ሚና ጋም ሆነ እኔ አካባቢ ድርሽ እንዳትይ እሺ? ገባሽ?
አለበለዚያስ?
ሀቲጄ አትፈታተኝኝ እሺ? በፍጹም መቼም ከጎንሽ አልሆንም።
እኔ የምወርድ ከሆነ እናንተም አብራችሁኝ ትወርዳላችሁ።
ሀቲጄ አታናጅኝ እያልኩሽ ነው። ክብር ካለሽ ከዚህ ቤት ትወጫለሽ። አሁኑኑ ነው ማስወጣሽ። ቤተሰቤ ጋር ደርሺ ማለት ነው። ገባሽ?
እስኪ እንደምታስቆምኝና እንደማታስቆምኝ እናያለን።
የኔ ውድ እባክሽ አይክፋሽ እሺ። ሁሌም ከጎንሽ እሆናለሁ። መናደድ፣ መጮህ፣ ማልቀስ ትችያለሽ። እኔ ከጎንሽ ነኝ። ኡፍ።
እንዴት ናት? ሁላችንም በጣም ተጨንቀናል።
አንዱ ሌላው ላይ እየተደራረበ ጉዳዩ በጣም ከባድ እየሆነ ነው።
አሁን በጣም ደህና ናት። አመሰግናለሁ።
አሁን መክፈት እንችላለን።
እሱን ነገር በኋላ ማድረግ እንችላለን እህቴ።
አረ በጭራሽ። በባህላችን መሰረት ይሄን
ባህላችን ነው። ሁሉም ነገር በፍጥነት ተፈጥሯል። ቢያንስ በባህላችን መሰረት ይሄንን እናድርግ።
ቤቱ ተመችቶሻል? በእርግጠኝነት ቤስቴም ደስ አላላትም።
በእርግጥ አንዳንድ ለውጦች ለማድረግ አውርተን ነበር፣ ነገር ግን
በጭራሽ ውዴ፣ ሙሉ ለሙሉ መለወጥ አለበት። ሀይርዬ፣ የቤት ዕቃ ሰሪያችን ስሙ ማን ነበር? ቤስቴ፣ እነዚህን የሰራው እሱ ነው። ምንም አይወጣላቸውም እና ደግሞ ምርጫው አንደኛ ነው።
እሺ እህቴ፣ ስለሱ በኋላ ማውራት እንችላለን።
ቤስቴ ውዴ፣ እነዚህ የአያቶቻችን ውርስ ናቸው።
እውነትሽን ነው። በጣም ያምራሉ።
ተነሽና እንለካዋ። እኔ ወደዚህ ነይ በይ ነይ። በጣም ነው የሚያምረው። ነይ ከአይኗ ቀለም ጋር ይሄዳል። ውይ በጣም ነው የሚያምረው። ከአይን ያውጣሽ። ቆንጆ ሆናለች አይደል? በጣም ነው የምታምረው። እያት እስኪ።
በጣም ያምርባታል።
የቀረውን በኋላ መክፈት እንችላለን።
ገና አላለቀም ውዴ።
አይ አሁን ባለብሰው መርጣለሁ። አያስፈልገኝም። ሌላ ጊዜ ለብሰዋለሁ።
ደግሞ ባዶ እግርሽን ነሽ፣ ብርድ ይመታሻል እኮ። አድርጊው ይሄንን። ውይ አርጊው። ውይ በጣም ነው የሚያምረው።
ቡና ላፍላላችሁ።
እሺ እሺ እሺ።
ማሙት ወንድሜ፣ የሞተችው እናቴ ናት ይህን ራሱ የጠለፈችው።
እህቴ።
አቤት።
እኔ ምልሽ፣ ቆይ አንቺ ስታስቢው ከጀርባቸው ውሃ መድፋት አለብን እንዴ እህቴ?
አይ በጭራሽ። የተፈጠረውን ነገር እያየሽ አይደል እንዴ?
እውነት ነው። ድሮም ሀቲጄ እባብ መሆኗን አውቅ ነበር፣ ግን እውነት እልሻለሁ ይሄንን አልጠበቅኩም ነበር።
ካለምንም ሀፍረት ይሄን ሁሉ ነገር ስታደርግ ነበር ማለት ነው።
ቆይ ሳናያት ሌላ ምን አድርጋ ይሆን? መቼም ብዙ ነገር አድርጋ ነው የሚሆነው።
በፈጣሪ ስም የባሰ ግራ አታጋቢኝ እባክሽ። አቶ መህመት ትክክለኛው ነገር ነው ያደረገው፣ ጥሩ ነገር ነው ያደረገው። እና አሁን እዚህ ቤት ውስጥ ሁሉም ሰው እረፍት ማድረግ አለበት ውዴ።
እንደ ፈጣሪ ፈቃድ፣ እንደ ፈጣሪ ፈቃድ እህቴ። ምነው ጥሩ ነገር ተፈጥሮ እነዚህ ሰዎች ፊታቸው ፈገግ ባለ።
አሜን።
ቆይ አጎቴ፣ ለእኔ ተወው፣ ለእኔ ስጠኝ፣ ስጠኝ። አንተ ያንን አስገባኝ።
ይህንን ሳበው።
አሪፍ። አጎቴ፣ ሁሌም ቢሆን ከጎን ነኝ። እሺ፣ የእናቴ ወንድም ለስቃይ አሳልፌ አልሰጠውም፣ አታስብ።
ተባረክ ልጄ።
አክስቴ፣ ሁሉንም ነገር አስተካክሏል። እሺ፣ ሁሉ ነገር መፍትሄ ያገኛል፣ አታስቢ።
ነይ ነይ፣ አንቺ ወደዚህ። አንተ ሂድ። ነይ ልጄ፣ ግቢ ግቢ።
ምንም እንጨት ስራ አያስፈልገንም እንዴ?
በጣም አመሰግናለሁ፣ ግን በጭራሽ አያስፈልገንም።
ውይ የወጥ ቤቱን ቁም ሳጥን እናሰራዋለን። በጣም ብዙ ዓመት ሆኖታል።
እዚህ ቤት ውስጥ አዲስ ነኝ፣ ስለዚህ ወጥ ቤቱን ገና አልለመድኩትም። ገና አዲስ ባለትዳሮች ስለሆንን ሁሉንም ነገር ከጊዜ ቆይታ በኋላ ነው የምንወስነው። ማለቴ እኔ እንጃ፣ ምናልባት ከዚህ ወጥተን ሌላ ቤትም ልንገባ እንችላለን።
ልንወጣ እንችላለን።
አላውቅም ማሙት ውዴ፣ ሁሉም ነገር ገና አዲስ ነው። ገና መጋባታችን ነው። ሁሉም አዲስ ነገር ነው።
አዎ።
ስለዚህ ከጊዜ ጋር ትንሽ በትንሽ እናያለን።
በሚገባ ውዴ፣ ነገሮችን ከጊዜ ጋር እያየን እንሄዳለን። ማለቴ እህቶቼ የመጡት ሊረዱን ሀሳባቸውን ሊያካፍሉ ነው አይደል? እህቴ ተሳሳትኩ እንዴ? ንገሩኝ፣ ልክ አይደለሁም እንዴ?
ቤስቴ ውዴ፣ እኛ ልንመራችሁ ፈልገን ነው። በዛ ላይ ደግሞ ልጅ ስትወልዱ ይሄ ቤት ዕቃ አስቸጋሪ ይሆናል። ማለቴ ይሄ ቤት ለልጅ አይሆንም።
በኋላ ማውራት እንችላለን። እሺ።
አይ ቤት ውስጥ ልጅ እያለ ዕቃ ሰሪ ማስገባት አትችሉም። ሁሉንም ነገር ከመጀመሪያ ማስተካከል አለባችሁ።
እሺ፣ አሁን ስለዚህ አናውራ። እሺ፣ ገና የመጀመሪያ ቀናችን ላይ ነው የመጣችሁት። ያው ሁሌ መምጣት ትችላላችሁ፣ ግን ለትንሽ ቀን ለብቻችን ጊዜ ያስፈልገናል። ስለዚህ አሁን ምን እያልኳችሁ እንደሆነ በደንብ የገባችሁ ይመስለኛል።
ማህሙት ውዴ፣
እኛ
ቆይ አንዴ እህቴ። ወይኔ ቤስቴ፣ መመት ጋር መሄድ ነበረብን። ደውሎ የት ናችሁ ብሎ ጠይቆን ነበር። ተዘጋጅተን መውጣት አለብን። ሚናን ልንጠይቃት ነበር። አሁኑኑ በፍጥነት መሄድ ይኖርብናል። ተዘጋጅተን መውጣት አለብን። በይ ለምንድን ነው እስካሁን የተቀመጥሽው? በይ ለምንድን ነው እስካሁን የተቀመጥሽው? ተዘጋጂ፣ እኔም እዘጋጃለሁ። በይ እንጂ የኔ ቆንጆ ፈጥነን መሄድ አለብን። እንሂድና ስለ ሁኔታው እኒ ምን ታስቢያለሽ?
እች ልጅ ምን አይነት ሰይጣን ናት አስሊ? የእናቴን የስዕል መሸጫ ሱቅ አቃጥላ ሚናን እንዲህ አይነት ነገር ውስጥ ታስገባታለች። አልገባኝም።
ስለዚህ ጠቅልለው ከዚህ ቤት ወጡ።
አዎ ወጥተዋል። ደስ ይላል።
ምን ልዩነት አለው? ልጅቷ አታቆምም። በሆነ መንገድ የሁሉም ህይወት ውስጥ ጣልቃ ትገባለች።
እሺ ተረጋጊ የኔ ቆንጆ።
እኔ ተረጋግቻለሁ። የምፈልገው ሁሉም ሰው ደስተኛ እንዲሆን ነው። ማንም ሰው እንዲጎዳ አልፈልግም።
እሺ እህቴ፣ በቃ አለቀ እኮ አሁን አለቀ።
አስሊ እባክሽ አሁን ደስተኛ እንሁን። ህይወታችንን በሰላምና በደስታ እኮ መኖር እንፈልጋለን አይደል እንዴ አስሊ? ተሳሳትኩ እንዴ?
ልክ ነሽ እህቴ። ስለዚህ ዛሬ ጥሩ ዜና ልንገራችሁ። ዛሬ ጠዋት እናቴን አዋርቻት ነበር።
እንዴት ናት? ማለቴ እንዴት ናቸው? ደህና ናቸው?
በጣም ደህና ናቸው፣ ደስተኞች ናቸው። እንደውም እንደ አዲስ እንደተወለድኩኝ ተሰማኝ አለች። አቶ ዚያ አብሯት እንደሚሄድ አላወቀችም ነበር። የእውነቴን ነው። እሷም በጣም ነው የገረማት።
ለማንኛውም ግን ቢያንስ ደህና ናቸው።
ደህና ናቸው።
እንኳን ደህና መጣችሁ።
ኦ እንኳን ደህና መጣህ መህመት።
እንዴት ነህ?
ደህና ነኝ ወንድሜ፣ አንተስ?
መህመት፣ ሚና እንዴት ናት?
ያው ብዙም አታወራም። የአባዬ መሄድ በጣም ጎድቷታል። ዙሪ ካልበላሽ እያለች እያስገደደቻት ነው።
ካለችበት ሁኔታ የሚጠበቅ ነው።
ያው አሁንም ጥፋተኛ የምታደርገው ራሷን ነው።
እያሳለፈች ያለችው ነገር ለእሷ እድሜ በጣም ትልቅ ነገር ነው። በዚህን ሰዓት አሁን ላይ ሁላችንም አንድ ላይ ሆነን እሷን መደገፍ ነው ያለብን።
ወይዘሪት ቤስቴ፣ ሚና እየጠራችሽ ነው። ነይ እባክሽ።
ግቡ።
ጠራሽኝ እንዴ ሚና? እኔም እኮ እንዴት እንደሆንሽ ላይሽ ልመጣ ነበር። ደህና ነሽ?
ታውቂ ነበር አይደል? ሐኪም ቤት ውስጥ አብረሽኝ እያለሽ አባቴ ከወይዘሮ አላኖር ጋር እንደሄደ
አውቄ ነበር።
ታውቂያለሽ ቤስቴ፣ ላምንሽ ነበረ፣ ግን አንቺም ብትሆኚ ልክ እንደ ሁሉም ሰው ዋሽተሽኛል።
ሚና፣ ያኔ ልነግርሽ አልቻልኩም ነበር። ደህና አልነበርሽም እኮ።
አሁን በጣም ደህና መስልሻለሁ እንዴ?
ሚና፣ ይኸውልሽ አሁን ያለሽበትን ሁኔታ በጣም ተረድቼሻለሁ፣ ከልብ ተረድቼሻለሁ። አሁን ላይ ተናደሻል፣ በአባትሽ በጣም ተናደሻል እና ደግሞ አይፈረድብሽም፣ ምክንያት አለሽ። እኔም ተናድጄ ነበር በእናቴና በአባቴ። ግን በዚህ መሃል አዲስ ነገር አውቄያለሁ። ፍቅር መያዝ በጣም ደስ የሚል ነገር ነው። አንቺ ይህንን ታውቂ አታውቂ አላውቅም፣ ግን በተለይ ደግሞ ማጣትን ስትፈሪ ያለሽን ላለማጣት ማድረግ ያለብሽን ነገር ሁሉ ከማድረግ ወደ ኋላ አትይም። እናትና አባታችን አንድ ላይ መሆናቸው አውቃለሁ ምንም ደስ አይልም ይሄ ሁሉ ነገር። ስለዚህ እኛ ደግሞ እነሱን መረዳት መቻል አለብን። ስለዚህ እንደዛ አይመስልሽም ሚና? እነሱ አንድ ላይ ስለሆኑ ብቻ እኛን ትተውናል ወይም አይወዱንም ማለት አይደለም። እንደሱ መታሰብ የለበትም ሚና። ሁሉም ሰው ደስተኛ የመሆን መብት አለው። አንቺም እንደዛው። ወንድሞችሽ፣ እኔና አስሊ በጣም ደስተኛ እንድትሆኝ እንፈልጋለን። ስለዚህ ማውራት በፈለግሽበት ሰዓት ሁሌም ከጎንሽ አለን። እሺ፣ ይሄንን በጭራሽ እንዳትረሺ።
ስላተረፍሽኝ አመሰግናለሁ። በጣም ትልቅ ነገር ነው ያደረግሽ።
እማዬ፣ ለምንድን እንደዚህ ፊትሽን የጣልሽው? ተመልከች፣ በጣም ቆንጆ ቤት አለን። እዛ ደባል ሆነን እየኖርን አስጠልቶሽ ነበር አይደል? ደስ ሲል ደስ የሚል ቤት አገኘን አይደል?
ምን እያልሽ ነው ሀቲጄ?
አባዬ፣ መጋረጃውን ባንጋርደው ጥሩ ይመስለኛል። እስኪ ውጩን እያየን ትንሽ እንኳን እንዝናና።
አምላኬ ሆይ።
አፍሽን ዝጊና ተነሽና ስራውን አግዢኝ።
እዚህ ዕቃችሁን የምታስቀምጡት ግን የእውነት ዝም ብላችሁ ነው። በቅርቡ ወደ ቤታችን መመለሳችን አይቀርም።
ኔቭዛት፣
ሰላም ነው አይደል?
እቺ ልጅ ምን እየሆነች ነው? መጀመሪያ እየሳቀች ነበር፣ ከዛ ደግሞ መነጫነጭ ጀመረች። እስኪ እንደ አባት አናግራት እባክህ። የተፈጠረው ነገር ከብዷት ነው።
አይዞሽ፣ ትለምደዋለች።
ቆይ ምን ማለት ነው ኔቭዛት? ምን ማለት ነው? ምን አይነት ሁኔታ ላይ እንዳለች አይታይህም? እባክህ ፈጣሪ እርዳኝ።
ንገሪኝ፣ ለምንድን ነው እንደዚህ የምታየኝ አስሊ?
ሚናን ያልሻትን ነገር እያሰብኩት ነው።
ንገሪኝ እስኪ፣ ቀናሽ እንዴ?
አይ፣ እንደ አይነት ነገሮች የነበሩን እኔና አንቺ ብቻ ነበር እንደዛ የምንቀራረበው።
አሁንም ለእኔ ለየት ያለ ነገር ነው አስሊ፣ መልመድ አልችልም። ግን አሁን ከማንም በላይ ሚናን መረዳት የምንችለው እኛ ነን። ለማንኛውም የሆነ ነገር እነግርሻለሁ። ዛሬ ጠዋት ስነቃ በጣም በጠዋት ነው የተነሳሁት። ትናንትና የተፈጠረውን ነገር ታውቂያለሽ። ስለዚህ ደክሞኝ ነበር። ከዛ በሩ ተንኳኳ። ማን የመጣ ይመስልሻል?
ማን ነው?
የማህሙት እህቶች።
ኡፍ፣ እኔ አላምንም እህቴ።
ተሰብስበው መጡ። እኔ ራሱ ማመን ከብዶኝ ነበር። ከዛ ጥሎሽ ሳይቀር ይዘው ነው የመጡት። ማህሙት እዛ ቆሞ ምንም መናገር አልቻልኩም። አስሊ ደህና ነሽ?
እህቴ ሰሞኑን እውነቴን ነው የምልሽ በጣም እያቅለሸለሸኝ ነው። ብዙ ጊዜ ተጨናነቀን ስለሆነ ነው መሰለኝ፣ አላውቅም።
አስሊ፣ ይሄ ነገር ብትመረመር ይሻላል እንዴ?
እንደዛ ይመስልሻል?
እኔ እንጃ፣ ግን እርግጠኛ እንሁን።
እስኪ አዎ፣ ቀኑ በጣም ቆይቷል። አዎ፣ ልክ ነሽ።
አስሊ፣ እዚህ ቤት ውስጥ ለሁሉም ሰው የሚያስፈልገው እንዲህ አይነት ዜና መስማት ነው። በመመርመሪያው እናረጋግጥ፣ ቶሎ ብለን እናረጋግጥ፣ መዘግየት የለብንም።